የመንግስት አገልግሎት ዘርፍ ፍኖተ ካርታ ዘርፉን ለማዘመን ያስችላል ተባለ። ባለፉት 3 ዓመታት የለውጥ አመራሩ ከመጣ በኋላ በተለያዩ ዘርፎች የሪፎርም ስራዎች ሲተገበሩ ቆይተዋል። በሪፎርም የሚፈለገው ለውጥ እንዲመዘገብና በየዘርፉ ያለውን ሪፎርምም ለመደገፍ በመንግስት አገልግሎት ዘርፍ የሚስተዋሉ ክፍተቶችን መድፈንና ዘርፉን ማዘመን አስፈላጊ መሆኑ ከግምት ውስጥ በማስገባት የመንግስት አገልግሎት ዘርፉ የቀጣይ 10 ዓመት የለውጥ ፍኖተ ካርታ ተዘጋጅቷል። በተዘጋጀው የመንግስት አገልግሎት ዘርፍ የለውጥ ፍኖተ ካርታ ላይም በአስተዳደሩ ለሚገኙ አመራሮችና ከፍተኛ ባለሙያዎች በፌዴራል ሲቪል ሰርቪስ ኮሚሽን እንዲሁም በድሬዳዋ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ቅንጅት ለ2 ቀን ቆይታ ያለው የግንዛቤ ማስጨበጫ መድረክ በሐረር ከተማ ተዘጋጅቷል። የተዘጋጀው ፍኖተ ካርታ የመንግስት አገልግሎት ዘርፉን ለማዘመን የሚያስችሉ አራት ምሰሶች ላይ የተመሰረተ ስለመሆኑ የፌዴራል ሲቪል ሰርቪስ ኮሚሽን ጽሕፈት ቤት ኃላፊ የሆኑት አቶ ተስፋዬ በላቸው ተናግረዋል።
ፍኖተ ካርታው እያንዳንዱን በስልጠና ውስጥ በዝርዝር ታዩታላችሁ። አራት ምሰሶዎች ወይም አምዶች፣ pillar ኦች አሉት። የመጀመሪያውና ቁልፉ ምናልባትም የፍኖተ ካርታው ዋና መሰረት ነው ተብሎ የተወሰደው ነፃ፣ ገለልተኛና ብቃት ያለው የመንግስት አገልግሎት ዘርፍ መገንባት ወይም ስርዓት መገንባት ነው። ነፃ፣ ገለልተኛና ብቃት ያለው። እስካሁን የነበረው የመንግስት አገልግሎት ዘርፍ ነፃ ነው፣ ብቃት ያለው ነው፣ በብቃት አገልግሎት የሚሰጥ ነው። እሱን በደንብ በውይይታችሁ I think በደንብ ታያላችሁ፣ ትወያያላችሁ። ነፃ ነው ወይ የመንግስት አገልግሎት ዘርፉ? የሲቪል ሰርቪሱ ነፃ ነው ወይ? ከ any ተጽዕኖ ነፃ ሆኖ ተሻጋሪ ስራን እየሰራ ያለ ነው የሚለውን በደንብ ውይይት ታደርጉበታላችሁ። አሰልጣኞችም I think በዚህ ዙሪያ የተዘጋጁትን ጉዳዮች ለውይይት መነሻ የሚሆኑትን ነገሮች ያቀርባሉ የሚል እንትን አለኝ። ሁለተኛውና ዋናው ደግሞ የሰው ሀብት ልማት እና አስተዳደርና ብቃት ያለው የሰው ሀብት ልማት መመስረት ነው። So ከዚህም አኳያ ምንድን ነው መሰረታዊ shift ኡ፣ ፍኖተ ካርታው የያዛቸው መሰረታዊ ጉዳዮች ምንድን ናቸው የሚለውን በስልጠና ወቅት የምናያቸው ጉዳዮች ናቸው። ዋናው ነገር ከስልጠናና ከትምህርት ተኮር ወደ ብቃት ተኮር shift የማድረግ ሀሳብን ያዘለ ወይም የያዘ ነው ማለት ነው። ሶስተኛው pillar ደግሞ እሴት ግንባታ፣ በመንግስት አገልግሎት ዘርፉ እሴት ግንባታና ስነምግባር ማሻሻያ የያዘ ነው። እዛ ውስጥም የሚሰሩ ፕሮግራሞች አሉ፣ ፕሮጀክቶች አሉ። ይህንን ከራሳችሁ ተጨባጭ ሁኔታ መነሻ በማድረግ በድሬዳዋ አስተዳደር ማዕቀፍ ባሉት ሲቪል ሰርቪስ ተቋማት ምንድን ነው ያለው ነገር፣ ምንድን ነው መሰራት ያለበት የሚለውን ከራሳችሁ context መነሻ ነው። ውይይት ሲቀርብም እንደዛ ነው የሚሆነው። ውይይትም ሲደረግ በዛው አግባብ ነው። አራተኛውና የመጨረሻው pillar ውጤታማ የመንግስት አገልግሎት ዘርፍ መገንባት ነው። የመንግስት አገልግሎት ዘርፉ ከውጤታማነት አንጻር፣ ከ efficiency አንጻር፣ ከግልጸኝነት አንጻር ባለፉት ዓመታት የታዩ ችግሮችን በደንብ እናውቃለን።
የመንግስት ተቋማት የሚሰጡትን አገልግሎት በማዘመን ቀልጣፋ በማድረግ ህዝቡን ለማርካት አመራሩና ባለሙያው በስነ ምግባር ሊታነጽና የመንግስት አሰራርን ተከትሎ ሊሰራ እንደሚገባ የድሬዳዋ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ የሆኑት አቶ አቡበከር አዶሽ ገልጸዋል። አክለውም ይህንንም ለማሳካት ብቃት ያለው ባለሙያ ማፍራት ያስፈልጋልም ብለዋል።
ይህ መድረክ ዋናው ዓላማው የእኛ የሰው ሀብታችን አጠቃቀም፣ የሰው ሀብታችን አስተሳሰብ፣ የአመራር አረዳድ እና ያሉትን ህጎችን በአግባቡ መተርጎም ከኛው ስለሚጠበቅብን የድሬዳዋ ሲቪል ሰርቪስ እና ሰው ሀብት ልማት ቢሮ የመንግስት ተቋማት የሚሰጡትን አገልግሎት ህዝባችን የሚያረካ እንዲሆን ይጠበቃል። ህዝብን ማርካት፣ አገልግሎት ጤናማ ማድረግ ደግሞ የሚጀመረው በስነ ምግባር የታነጸ፣ በመንግስት አሰራር ብቻ የሚከተል፣ የተሰጠውን ተልዕኮ መፈጸም የሚችል leadership እና ሰራተኞች ሲኖሩ ነው። ይህንን ማካሄድ በቅርብ ጊዜ ወይም ባለፉት 3 ዓመታት የተጀመረው የሀገራችን የሪፎርም መስመር ብዙ የተሰሩ ስራዎች አሉ። እኛም እንዳስተዳደር ይህንን ውጤት ድርሻችንን ለመውሰድ ተገቢ ሆኖ ስለሚገኝ በካቢኔም የተቀመጠው አቅጣጫ ብቃት ያላቸው ሰራተኞች የማፍራት፣ የህዝባችን የአገልግሎት አሰጣጥ ጤናማ የማድረግ ከሁላችንም ስለሚጠበቅብን ይሄ መድረክ ለእኛም ግብዓት ይሆናል። ሰራተኞቻችንና አመራሮቻችንን ያሉትን ህጎችን ተግባራዊ የማድረግና ስልጠናውን ውጤቱን በቅርብ ጊዜ እናያለን የሚል አለ።
በሀገራችን መንግስት ሲቀያየር የመንግስት አገልግሎት ዘርፉ በአዲስ መልክ የመገንባት አባዜ የነበረ በመሆኑ ዘርፉ ነጻና ገለልተኛ የሆኑ አገልግሎቶችን መስጠት እንደተሳነው የድሬዳዋ አስተዳደር ከንቲባ የሆኑት መሐመድ ቡህ ተናግረዋል። ከንቲባው አያይዞም በፌዴራል ሲቪል ሰርቪስ ኮሚሽን የተዘጋጀው ፍኖተ ካርታም ችግሩን ለመፍታት የመንግስት አገልግሎት ዘርፉንም ለማዘመን ያስችላል ብለዋል።
እንደሚታወቀው በሀገራችን ዘመናዊ የመንግስት ግንባታ ከተጀመረበት ጊዜ አንስቶ የመንግስት አገልግሎት በሀገሪቱ የሚከሰቱ የተለያዩ የመንግስት ለውጦችን ተከትሎ እንደ መንግስታቱ የፖለቲካ አመለካከት የመለዋወጥ ባህሪ እያሳየ አሁን ያለበት ደረጃ ላይ ይገኛል። በመሆኑም አሁን ካለው ሀገራዊ ለውጥ ጋር ተያይዞ በፓርቲና የመንግስት መደበላለቅ፣ የመንግስታት ሲቀያየሩ አፍርሶ በመገንባት አባዜ እንዲሁም ከማህበራዊና ኢኮኖሚያዊ ለውጥ ጋር አብረው ተቋማት ባለመታደሳቸው የተነሳ መንግስቱ በደቀቁ ሙያዊ ብቃታቸው ዝቅተኛ በሆነ እንዲሁም ነፃና ገለልተኛ ባልሆነ ተቋማት የተደራጀ ነው በማለት በጠቅላይ ሚኒስትር ዶክተር አብይ በመደመር መጽሐፋቸው ላይ በግልጽ አስቀምጦታል። ስለዚህ ይህንን የመንግስት አገልግሎት ዘርፍ ወደ ተሻለ ደረጃ ለማድረስ የፌዴራል ሲቪል ሰርቪስ ኮሚሽን የ10 ዓመት ፍኖተ ካርታ በማዘጋጀት ወደ ስራ ገብቷል። በዚህም መነሻነት የአስተዳደሩ የፐብሊክ ሲቪል ሰርቪስ የሰው ሀብት ልማት ቢሮ በፌዴራል ሲቪል ሰርቪስ ኮሚሽን ጋር በመተባበር ይህንን ስልጠና ወደ አስተዳደሩ ተቋማት እንዲወርድ በማድረጋቸው ከልብ እያመሰገንኩኝ